በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች በያላችሁበት እንደምን አላችሁ? ልዑል አምላካችን እግዚአብሔር እስከዚህ ሰዓት በቸርነትና በፍቅሩ ጠብቆ ስላቆየን ስለማይነገር ስጦታው ስሙ የከበረ የተመሰገነ ይሁን። አትለይምና እናቱ እናታችን ከፍጡራን ሁሉ በላይ ከፈጣሪ በታች ምክንያተ ድኂን ወላዲተ አምላክ እመ ብዙኃን ትውልድ ሁሉ ብፅዕት ይሏት ዘንድ ይገባልና እኛም ከትውልዱ ዘንድ ገብተን እንቆጠር ዘንድ ስሟ በአንደበታችን ለዘወትር የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፍቃድ እንግዲህ ከዚህ በፊት ታስታውሳላችሁ የንስሐ ሕይወት በሚል ርዕስ ተማምረናል። የንስሐ ሕይወት ዳህራው ወይም ደግሞ መድረሻው መደምደሚያው ስጋው ደሙ ነውና የንስሐ ሕይወትን ተምረን ስጋው ደሙ ስለ ስጋው ደሙ የሚያስተምር የምንማማርበት መድረክ ማንፈጥር ከሆነ ትምህርቱ በራሱ ምሉ ሊሆን አይችልም። ስለዚህም ስለ ስጋው ደሙ መማማር አለብንና ትምህርታችንን እንግዲህ አንድ ብለን ረድኤተ እግዚአብሔርን አጋዥ በማድረግ ረድኤተ እግዚአብሔር ሳይኖር እማር አስተምር እጽፍ ደጉስ ቢሉ አይቻልምና እግዚአብሔር በቸርነቱ ከኛ ጋር ቢሆን እንደጀመርነው እንዲያስፈጽመን ቢረዳን ቅዱስ ቁርባን በሚል ርዕስ ለተከታታይ ሰፋ ያለ ትምህርት እንማራለን። እግዚአብሔር መንፈስ ቅዱስ ይርዳን፣ ያግዘን። የሰማይ አምላካችን እግዚአብሔር ይረዳናል፣ እኛም ባሪያዎቹ ተነስተን እንሰራለን እንደተባለ የሚረዳን እሱ ነው፣ የሚያግዘን እሱ ነው፣ ጎዶላችንን ሁሉ የሚሞላ እሱ ነው። በመንፈሱ አማካኝነት የሚመራን የሚጠቅመንን እውቀት በአእምሯችን ጓዳ እንዲቀረጽ የሚያደርግ እሱ ነው እና እሱን አጋዥ አድርገን ትምህርታችንን እንጀምራለን። እንግዲህ ሁላችሁም ታውቃላችሁ ቤተክርስቲያናችን ስለ ቅዱስ ቁርባን ስታስተምር ሶስት አይነት የመማሪያ ስልቶች አሉ። አንደኛው ዶግማቲክ የሆነ ያስተምሮ አይነት ነው። ይሄ ምስጢረ ቁርባን ከአምስቱ አዕማደ ምስጢራት ወይም ዶግማ ከሆኑ አምስቱ አዕማደ ምስጢራት መካከል አንደኛው ነው። አንደኛው ስለሆነ ዶግማዋ ነው፣ የማይለወጥ የማይናወጽ፣ ማንም መጥቶ የማይቀንሰው ማንም መጥቶ የማይጨምርበት የሃይማኖታችን መለኪያ የቤተ ክርስቲያናችን አዕማድ መሰረተ ትምህርት ከሆኑ መካከል አንደኛው ነውና ዶግማቲክ የሆነ ትምህርት አላት። በዚህ ዶግማቲክ በሆነ ትምህርቷ ምስጢረ ቁርባን ምንድነው? እንዴት አገኘነው? ለምን አስፈለገን? እነዚህ የሚሉትን ትምህርቶች ይዳሰሱበታል። በትምህርቱ ላይ ደግሞ ቢጸ ሐሳውያን የቤተ ክርስቲያን የብብት እሳቶች መናፍቃን ከዚህ ምስጢር ልቦናችንን ለማራቅ ዲያብሎስ የሚጠቀምባቸው የዲያብሎስ አገልጋይ ፈረሶች ናቸውና ከዚህ እውነተኛ የቤተ ክርስቲያናችን አስተምሮ አውጥተው ከዚህ የድህነት ደርብ ክልል ውጭ አውጥተው በዲያብሎስ መጫወቻ ሊያደርጉን እነሱ ደግሞ በዚህ ምስጢር ላይ የሚያነሷቸው በርካታ ጥያቄዎች አሉ። እነዚህ ነገሮች ይዳሰሱበታል። ሁለተኛው ደግሞ ሁላችሁ እንደምታውቁት ምስጢረ ቁርባን ከሰባቱ ምስጢራተ ቤተክርስቲያን መካከል አንደኛው ነው። በሰባቱ ምስጢራተ ቤተክርስቲያን ውስጥ ደግሞ ምስጢረ ቁርባን ሲዳሰስ ስርዓት ነክ የሆኑ ጉዳዮች ይዳሰሳሉ። ስጋ ወደሙን እንዴት ብለን ነው የምንቀበለው? ስጋ ወደሙ ለመቀበል ያሰበ ሰው ምን ምን ማሟላት አለበት? ስጋ ወደሙ ከተቀበልን በኋላ ኗኗራችን ምን መሆን አለበት? ስጋ ወደሙ በመቀበል ላይ እያለን ከኛ የሚጠበቁ ምንድን ናቸው? በአጠቃላይ አካላዊ፣ ስነ ልቦናዊ የዝግጅት ሂደቱ ስርዓቱ ምን ይመስላል የሚለው የሚዳሰስበት ክፍል ነው። ሶስተኛው ደግሞ ስጋ ወደሙ ሕይወት እንደመሆኑ መጠን ከሕይወት አንጻር ሰዎች ስጋ ወደሙ ተቀብለው እየኖሩ ሳለ ከስጋ ወደሙ ርቀው ደግሞ በኃጢአት ውስጥ እየተመላለሱ ወደ ስጋ ወደሙ ለመመለስ የሚፈልጉ ሰዎችን የሚረዳ ወይም ስጋ ወደሙ ምን እንደሆነ ሳይረዱት ቀርተው ወደ ስጋ ወደሙ መምጣት ላቃታቸው ሰዎች ያገዳቸው ነገር ምንድን ነው? እነዛ ያገዳቸው ወደ ስጋ ወደሙ እንዳይመጡ መሰናክል የሆነባቸው ነገሮች ምንድን ናቸው? እነዛ ነገሮች ተለይተው ለነሱ ምላሽ የሚሰጥበት ትምህርት ነው። ሶስቱም ክፍል በዚህ የትምህርታችን ሂደት ውስጥ እንዳስሳቸዋለን። መጀመሪያ ከዶግማቲኩ ነው የምንነሳው። እንግዲህ ለመግቢያ ይሄን ያክል ካልኩኝ ወደ ትምህርታችን እንሄዳለን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስምም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስምም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላጠይቁ አካላት ሶስት ብልም በመለኮት በአገዛዝ ይህን ዓለም በመፍጠርና በማሳለፍ አንድ አምላክ ብዬ በማመን ረድኤተ እግዚአብሔርን አጋዥ በማድረግ አበው ሐዋርያት ሊቃውንተ ቤተ ክርስቲያን እንዳስተማሩን ምስጢረ ቁርባንን መናገር እጀምራለሁ። ስለ ቅዱስ ቁርባን ለመናገር እጀምራለሁ። ምስጢረ ቁርባን መዳናችን የተፈጸመበት የታተመበት የምስጢራት ሁሉ ዘውድ ምስጢረ ምስጢራት ነው። ምስጢረ ቁርባን ምን ማለት ነው? ቁርባን ቃሉን ስናይ የሱረስት ቃል ሲሆን ትርጉሙም ያለ ዋጋ በነፃ የሚቀርብ መባ፣ አማሃ፣ እጅ መንሻ ማለት ነው። ምስጢረ ቁርባን መዳናችን የተፈጸመበትና የታተመበት የምስጢራት ሁሉ ዘውድ ምስጢረ ምስጢራት ነው። ይኸው ምስጢርም እንደ ሌሎቹ ምስጢራት ሁሉ በቃሉ በትምህርት የነገረን ምስጢር ነው። እንግዲህ አስቡ፣ መድኃኔ ዓለም ኢየሱስ ክርስቶስ ስለ ምስጢረ ቁርባን መጀመሪያ በቃሉ አስተምሮናል። በቃሉ theory የሚባለውን የትምህርት አይነት ማለት ነው። ከዛ በኋላ ይሄንን በቃሉ በ theory ያስተማረንን ትምህርት ከዛ በኋላ በ practice በተግባር ራሱ ፈጽሞ ያሳየን ምስጢር ነው። ያሳየን ምስጢር ነው። ስለዚህም ይሄ ምስጢረ ቁርባን እንደ ቤተክርስቲያናችን አስተምሮ ጌታ ኢየሱስ ክርስቶስ ከሰራቸው ለድህነታችን አማራጭ ከሌላቸው የህይወት መንገዶች መካከል አንደኛውና ዋነኛው ነው። የምስጢራት ሁሉ ራስ ምስጢረ ምስጢራት ነው የምንለው ለዛ ነው። አስቀድሞ መድኃኔ ዓለም ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይሁንና ትምህርቱን በስፋትና በጥልቀት ካስተማረ በኋላ በጸሎተ ሐሙስ በተግባር ፈጽሞ ያሳየን ምስጢር ነው። በየቅዳሴው ጊዜ የሚፈጸመው ያው ምስጢር ነው፣ የሚደገም አይደለም። ያው ራሱ በምሴተ ሐሙስ ጌታ በዕለተ ዓርብ የፈጸመው ምስጢር ራሱ ነው እንጂ የሚደገም አይደለም። መድኃኔ ዓለም ኢየሱስ ክርስቶስ በቀራንዮ ኮረብታ ስጋውን ቆርሶ ደሙን አፍሶ የሰጠን ዛሬም ቤተ ክርስቲያን የምንቀበለው በዕለተ ዓርብ የተሰዋው በዕለተ ዓርብ የፈሰሰው ጋር አንድ ነው፣ ልዩነት የለበትም። የሚያድነን ከኃጢአት እስራት ነፃ የሚያወጣን እርኩሰታችንን ሁሉ አስወግዶ ለመንግስተ ሰማያት ብቁ የሚያደርገን በእግዚአብሔር ፊት ለመቆም አቅምና ብርታቱን የሚሰጠን ስጋ ወደሙ በየቀኑ የሚፈተት አይደለም። በየቀኑ ቤተ ክርስቲያን ውስጥ በቅዳሴ አማካኝነት ለምእመናን ይሰጥ እንጂ ተቆርሶ የተሰጠን ስጋው ፈሶ የተሰጠን ክቡር ደሙ በዕለተ ዓርብ ነው። የዕለተ ዓርቡ ጋር አንድ ነው። በየቀኑ በየአብያተ ክርስቲያኑ የምንቀበለው በየቀኑ በአብያተ ክርስቲያኑ የምንቀበለው የጌታ ስጋና ደም ከኃጢአት እስራት ነፃ የሚያወጣን ወደ መንግስተ ሰማያት እንገባ ዘንድ በር ተደርጎ የተሰጠን የዘላለም ሕይወት የምንወርስበት አማራጭ የሌለው የሕይወት መንገዳችን የጌታ ቅዱስ ስጋና ክቡር ደም በፍጹም ከዕለተ ዓርቡ ጋር አንድ ነው። ይህም ምስጢር መሰረታዊ ጥልቅ ምስጢር ስለሆነ ጌታችን ደግሞ ደጋግሞ መልሶ መላልሶ ካስተማራቸው ጥልቅ ትምህርቶች አንዱና ዋነኛው ይኸውም ምስጢርን በተመለከተ ያስተማረው ትምህርት ነው። ጌታችን ኢየሱስ ክርስቶስ ስለ ምስጢረ ቁርባን ያስተማረው አንድ ጊዜ አይደለም፣ ደጋግሞ ነው፣ መልሶ መላልሶ ነው ያስረዳል። አማራጭ የሌለው የሕይወት ጎዳና ስለሆነ መልሶ መላልሶም ሊያስተምረን አስፈላጊ ነበረ። ስለዚህም ጌታ ኢየሱስ ክርስቶስ መልሶ መላልሶ ነው ያስተማረን።
ስለዚህም ቤተክርስቲያናችን ስለ ጌታ ኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም ስታስተምር ወንጌልን መሰረት አድርጋ ነው። መጽሐፍ ቅዱሳዊ መሰረት ላይ ቁማ ነው። ክርስቶስ መምህሯ፣ አዳኟ፣ በደሙ ይችን ቤተክርስቲያን የመሰረታት የሁላችን መጽናኛ የምንወደውና የምናፈቅረው በቃል ስለመታሰቡ በልብ በቃል ስለመነገሩ በልብ ስለመታሰቡ ስሙ የተመሰገነ ይሁንና መድኃኔ ዓለም ክርስቶስ ካስተማረው የሕይወት ቃል ላይ ያገኘችው እሱ ፈጽሞ ፈጽሚ ብሎ የሰጣት ኃላፊነት ሰዎችን ለማዳን ወደ ሕይወት ስታቀርባቸው የግድ የምታቀብላቸው ወደ ክርስቶስ የምታቀርብበት ምስጢሯ ስለሆነ ወንጌልን መሰረት አድርጋ ነው ይህን ትምህርት የምታስተምረው። እንዲህ ይላል መጽሐፍ ቅዱሳችን፣ በዝርዝር እንየው። እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ ስለ እርሱ አንጎራጎሩ። ኢየሱስም መለሰ፣ አይሁዳውያን አበርክቶ ስለሚያበላ ይከተሉት ነበረ። ስጋዊ መብል ለመብላት ፍላጎቱ ስላላቸው ሳይሰሩ የመብላት የስንፍና ጸባይ ተጠናውቷቸው መድኃኔ ዓለም ኢየሱስ ክርስቶስን ይከተሉት ነበረ። እሱ ግን ዘወር አለና ለሚጠፋ መብል አትስሩ አላቸው። ካላቸው በኋላ ቀጣዩ የተናገራቸው ኃይለ ቃል በጣም ከበዳቸው። ከሰማይ የወረደ የሕይወት እንጀራ እኔ ነኝ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚለውን ኃይለ ቃል ተናገረ። በዚህ የተነሳ በፍጹም ይህንን ኃይለ ቃል ውጠው በሕሊናቸው ጓዳ ውስጥ አስቀምጠው ሊጠቀሙበት የሚችል መሆኑ ጭንቅ ስለሆነባቸው እንዲህ አሉት። እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ አጉረመረሙ። በርካታ ሰዎች በዚህ ዘመን ላይ ቤተ ክርስቲያናችን ይህን ከጌታ የተቀበለችውን ምስጢር ሥጋ ወደሙ መዳኛችን ወደ መንግሥተ ሰማያት የምንገባበት በራችን ነው ብለን ስንነግራቸው ያጉረመርማሉ። ይሄ ምስጢር ጋር መግባባት አቅቷቸው፣ ይሄ ምስጢር ጋር መግባባት አቅቷቸው የክርስቶስን ትምህርት አሚን ለይኩን ለይኩን ብለው መቀበል አቅቷቸው ከእግዚአብሔር መንግሥት በአፋ የሚያወጣውን የክህደት ሐሳብ ውስጣቸው የሚያጉረመርሙ በርካታ ሰዎች አሉ። እኛ ግን እንደ አይሁዳውያን የምናጉረመርም አይደለንም። ክርስቶስ የነገረንን ቃል አሚን አሚን ብለን ነው እንጂ፣ አዎ ንጉሳችን ክርስቶስ ከተናገረው ቃል ላይ አጠረ ብለን የምናስረዝመው ረዘመ ብለን የምናሳጥረው ምንም ነገር የለም። በእምነት እንቀበለዋለን። እምነት ማለት በዓይን የማይታየውን አይቶ ማመን፣ በእምነት ዓይን አይቶ ማመን፣ በጆሮ ስጋዊ ጆሮአችን ለመስማት መስማት የሚከብደውን ነገር አዎ ይደረጋል ብሎ ማመን መቀበል ማለት ነው። አይሁዳውያን አጉረመረሙ። ቀጠለ ኢየሱስ ስላጉረመረሙ ትምህርቱን አስቀረው። እነሱ ስላጉረመረሙ ይሄን ትምህርት ተወው። እነሱ ስላጉረመረሙ አያስፈልግም፣ በቃ ሰዎች ሊቀበሉት ስላልቻለ በቃ ከዚህ በኋላ ማስተማር አይገባኝም አለ። ወንጌሉ የሚሰጠንን ምላሽ እንስማው። ኢየሱስም መለሰ አላቸው፣ የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ በሉ ሞቱ። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬን ነው አላቸው። እንግዲህ አጉረመረሙ። እሱ ግን ትምህርቱን አልለወጠውም። መድኃኔ ዓለም ኢየሱስ ክርስቶስ በነገር ሁሉ የተግባር ትምህርቶችን ወይም ደግሞ መንፈሳዊ ተግባር ላይ መሰረት ያደረጉ የምግባር ትምህርቶችን ሲያስተምር የራቀው ምስጢር እንዲቀርብላቸው የረቀቀው እንዲጎላ የመሰለውን ምሳሌ ይተረጉምላቸው ነበረ። ስለ ዘሪው ያስተማረው ትምህርት ረቆባቸው ስለነበረ ፈክር ለነ ብለውታል ሐዋርያት በቤት ቁጭ ብለው ሳለ። ያን ጊዜ እሱም የመንግስቱን ወንጌል ለነሱ የምስራቹን የመስማት መብት ስለተሰጣቸው ተረጎመላቸው ይላል። የሉቃስ ወንጌል ምዕራፍ 16 ያን ከአባቱ ዘንድ ተለይቶ ስለሄደው ሁለት ልጆች ስላለው ባለጸጋ ከተናገረ በኋላ ያንንም ደግሞ ተርጉሟል። እያንዳንዱ ምሳሌዎቹን ጌታ የተናገራቸው እንኳ ቢሆን ሳይተረጉም ግን ያለፈበት ጊዜ የለም። ይሄ ግን ምሳሌ አይደለም። ቢያጉረመርሙም እውነተኛውን መስማት እውነተኛውን ማየት ግዴታቸው ነው። ለመዳን ከዚህ ውጭ አማራጭ የለም።
ለመዳን የጌታን ቃል መቀበል፣ የጌታን ቃል ማመን፣ አሜን ብሎ መቀበል፣ በልባችን ሰሌዳ ውስጥ መጻፍ፣ ያንንም በሕይወታችን ውስጥ መተግበር አማራጭ የሌለው መንገድ ነው። ጌታ ስለ ሥጋ ወደሙ እኔ ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬን ነው አላቸው። እንግዲህ አይሁድ ይህ ሰው ሥጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። አሁንም ቢጸ ሐሳውያን የቤተ ክርስቲያን የብብት እሳቶች ስለ ሥጋ ወደሙ አዎ እንደ አይሁዳውያን ማጉረምረማቸው ቀጥለዋል። በማጉረምረማቸው የተነሳ በሕሊናቸው ውስጥ የተመላለሰውን ክደት በአንደበታቸው እርስ በርሳቸው ሲያወሩ ሰምተናል። በእውነት ክርስቶስ የሰጠን ሥጋውን ነው? በእውነት ክርስቶስ የሰጠን ደሙን ነው? ይህ አእምሮስ ሊቀበለው ይችላል? እያሉ ያጉረመርማሉ። አይሁዳዊ ጸባይ ያለባቸውና ጸሐፍት ፈሪሳውያንን የሚመስለው ጸባያቸው በዚህ ዘመን ይገለጥ ዘንድ የጌታን ትምህርት ላይ ማጉረምረማቸውን ቀጥለዋል። እንግዲህስ አይሁድ አለ ይህ ሰው ሥጋውን እንበላ ዘንድ ይሰጠን ዘንድ ይችላልን? ብለው እርስ በርሳቸው ተከራከሩ። ስለዚህም ኢየሱስ እንዲህ አላቸው ጠንከር ብሎ፣ እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሣዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሥጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደሆንኩኝ እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህን በምኵራብ አለ። ከደቀ መዛሙርቱ ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ ይለናል። ይህን ኃይለ ቃል የምናገኘው ዮሐንስ ወንጌል ምዕራፍ 6 ከቁጥር 41 እስከ 60። በርካታ ሰው ይህንን በምኵራብ ጌታችን ገልጦ ሲያስተምር፣ ይህንን የሕይወት ቃል ለሰው ልጆች የሚድኑበትን በር ሲያመለክታቸው፣ ሕያው የሚሆኑበትን እውነተኛ እንጀራ እንዲበሉ ሲነግራቸው በርካታ ሰዎች ከማጉረምረም አልፈው ምን አሉ ይለናል መጽሐፉ? ይህ ሊሰሙት ጭንቅ ነው፣ ማን ያምነው ዘንድ ይቻለዋል አሉ። በሰሙ ጊዜ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል? አሁን ሰምተውታል እኮ፣ በጆሮአቸው እኮ ሰምተዋል። በእምነት ያልበረታችው ልባቸው ግን ይህንን ቃል አምና መቀበል ስላልቻለች ማን ሊሰማው ይችላል አሉ። ማን ሊቀበለው ይችላል ማለታቸው ነው። አዎ ብዙ ሰዎች ዛሬ ይህንን ምስጢር አምነው መቀበል ስላቃታቸው፣ ይህንን ምስጢር አምነው ወደ ልባቸው ማስገባት በሕይወታቸው መተርጎም ስላቃታቸው ይህን ማን ሊሰማው ይችላል ይላሉ። ተሐድሶአውያንም ዛሬ በምስጢረ ቁርባን ላይ ለመቀለድ አፋቸውን ሲከፍቱ ይህን ማን ሊሰማው ይችላል ብለው የአይሁዳውያን ቃልን ደጋግመው በመናገር ይታወቃሉ። እነሱ ስር መሰረታቸው አይሁዳውያን ናቸው። ከመዳናችን ምስጢር ለማራቅ ከክርስቶስ ሊለዩን ሊቀ ካህናችን ኢየሱስ ክርስቶስ ከሰዋው መስዋዕት ካፈሰሰው ደሙ ጋር ሰማንያችንን ሊቀዱ ሊያለያዩን ስለሚፈልጉ የዕለት ደባቸውም ይሄ ስለሆነ በእነሱ ላይ የሰፈረው መንፈስ ቅዱስ ሳይሆን እርኩስ መንፈስ ስለሆነ ከጌታ ከኢየሱስ ክርስቶስ ትምህርት ሊለዩን ይህን ማን ሊሰማው ይችላል ይሉናል። ይህ ትምህርት ሲሰጥ በአካለ ሥጋ የነበሩ አይሁዳውያን ጥንት አባቶቻቸው እስራኤላውያን ከግብፅ ሲወጡ ቀይ ባህርን በተአምራት ወዲያና ወዲህ ከፍሎላቸው በደረቅ ከተሻገሩ በኋላ እግዚአብሔር መና ከሰማይ ወርዶላቸው ምድራዊት ኢየሩሳሌምን ከነዓን እስከሚገቡ ድረስ 40 ዓመት ሙሉ ሲመግባቸው ኑረዋል። ምድረ ርስትን ሲረግጡ በዚያ ከበቀለው ካፈራው ከምድሪቱ ፍሬ ሲመገቡ ግን መናው ቀርቷል፣ ተቋርጧል። ይህም በዘመነ ወንጌል ስለሚሆነው ነገር አስቀድሞ በምሳሌነት የሚያሳይ መስታወት ነበረ። ለዚህም ነው ቅዱስ ጳውሎስ ምሳሌውን ከአማናዊ ሰሙን ከወርቁ ጋር አነጻጽሮ በአንደኛ ቆሮንቶስ ምዕራፍ መልእክቱ ላይ እንዲህ ብሎ የጻፈልን። ወንድሞች ሆይ ይህንን ታውቁ ዘንድ እወዳለሁ። አባቶቻችሁ ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩት ዘንድ በደመና በባህሩ ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉንም ያ መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነው ብሎናል። ያነ ከሰማይ የወረደው መና ምሳሌ ነው፣ አማናዊው ነው። አለቱ ደግሞ ከቀዝቃዛው አለት ላይ ከአለቱ ላይ ቀዝቃዛ ውሃ እስራኤላውያን ጠጥተዋል። በደመና መካከል አዎ በባህሩ መካከል ሲያርፉ ያ የጥምቀት ምሳሌ ነው። ፈርዖን የዳቢሎስ ምሳሌ ነው። ይሄው ማለታችን ክርስቶስ ነው አለ። ይሄው ምሳሌነቱ ያም ማለት ክርስቶስ ነው አለ። መሰለው ማለት ነው። የጥንት እስራኤላውያን ከግብጽ መውጣታቸው ቀይ ባህርን መሻገራቸው እኛ በጥምቀት ከሞት ወደ ሕይወት ከባርነት ወደ ነጻነት ለመሻገራችን ምሳሌና አመልካች ነበረ። እነዚያ ቀይ ባህርን ከተሻገሩ በኋላ ከሰማይ የወረደ መና 40 ዓመት ሲመገቡ እና ከአለቱ የፈለቀውን ቀዝቃዛ ውሃ ሲጠጡ መኖራቸው አለት የተባለው ክርስቶስ ከጎኑ የተቀዳው ክቡር ደሙና መና ምሳሌ የነበረለት አማናዊ የክርስቶስ ቅዱስ ሥጋን ለመብላታቸው አመልካች ፋና ወጊ ነበረ። ለዚህ ነው ቅዱስ ጳውሎስ ሰሙን ከወርቁ ምስጢሩን ከንባቡ ጋር አስተባብሮ እንደሚገባ አድርጎ የነገረን። እስቲ አስተውሉ። የኤርትራን ባህር ከተሻገሩ በኋላ ያ የኤርትራ ባህር መሻገራቸው ምሳሌ እንደሆነ ጴጥሮስ በሚገባ በመልእክቱ አስቀምጦልናል። በዛ ባህር ውስጥ በመካከሉ በደረቅ ከተሻገሩ በኋላ መና ወረደላቸው። እኛም ከተጠመቅን በኋላ ሜሮን ተቀብተን ስጋ ወደሙ አይደለም እንቀበለው? እነሱ መና ከሰማይ እንደወረደላቸው እኛም ከተጠመቅን በኋላ ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ስጋውን ቆርሶ ደሙን አፍሶ እንኩ ብሉ ያለንን ሊቀ ካህናችን ኢየሱስ ክርስቶስ ቀራንዮ ኮረብታ ላይ የቆረሰውን ያፈሰሰውን የቆረሰውን ስጋ ያፈሰሰውን ደም እንበላለን፣ እንጠጣለን። በዚህም የተነሳ በዮሐንስ ወንጌል ምዕራፍ 6 ከቁጥር 41 እስከ 60 የተጠቀሰው የኛ ከክርስቶስ ስጋና ደም የተነሳ ሕያው እንሆናለን። ከክርስቶስ ስጋና ደም የተነሳ ወደ እግዚአብሔር መንግሥት መግባት ይሆንልናል። ከክርስቶስ ስጋና ደም የተነሳ ለኃጢአታችን ፍጹም ይቅርታ እናገኛለን። ከክርስቶስ ስጋና ደም የተነሳ ወደ ሕይወት መንገድ እንገባ ዘንድ የሚከለክለን አንዳች እንኳ አካል በፍጹም አይኖርም። ከክርስቶስ ስጋና ደም የተነሳ በአብ በወልድ በመንፈስ ቅዱስ ስም መቆም፣ በእግዚአብሔር ፊት በንጽህና በቅድስና በመተማመን ሳናፍር ከክርስቶስ ስጋና ደም የተነሳ መቆም ይሆንልናል፣ ይደረግልናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከጥንቱ ከታሪኩ ጠቅሶ ያስተማረውም ለዚህ ነው። በጌታችን ዘመን የነበሩ አይሁዳውያን ስጋውያንና ፍቅረ መብል አጥቅቷቸው አባቶቻቸው እንደበሉት ያለ መና አብላን ባሉት ጊዜ ያ መና የበሉት ከሞት እንዳልዳኑ ምድራዊቱ ርስትን ከነዓንን እንኳ መርገጥ ሳይችሉ መቅረታቸው በበረሃ መውደቃቸው ካስታወሳቸው በኋላ አሁን አማናዊ መብል የሆነውን የእርሱን ስጋውን የሚበላውን ደሙንም የሚጠጣው ግን ምድራዊ ያላይደል ሰማያዊ ርስት እንደሚወርስ ከእርሱ ጋርም አንድ እንደሚያደርገው ነገራቸው። ይህ ጸጋ ለማግኘት የሚያስችለው የስጋውንና የደሙን ምስጢር በተመለከተ በሰፊው ካስተማራቸው በኋላ እንግዲህ አስቡ፣ እስራኤላውያን መሲሁ እሱ እንደሆነ ተአምራት በመስራቱ፣ ድውያነ ስጋ በተአምራቱ በመፈወሱ፣ ድውያነ ነፍስ በትምህርቱ እንደ ባለስልጣን ያስተምር ነበርና ድውያነ ነፍስ የነበረባቸው በትምህርቱ ሲፈወሱ ቢያዩ በል አንተ ከወንድሞቻችሁ መካከል ነቢይ ያስነሳላችኋል የተባልከው መሲህ ከሆንክ እንግዳውስ እንደ ሙሴ ከደመና መና አውርድልን፣ ከአለት ላይ ውሃ አፍልቀህ አጠጣን ሲሉት፣ አይ እናንተ የተመኛችሁትን ትንሿን ነገር አይደለም ልሰጣችሁ የመጣሁት፣ እኔ ልሰጣችሁ የመጣሁት የተሻለውን ትልቁን ነገር ነው። በዛማ ትንሹ ስጦታ ውስጥ የነበሩ ያንን መና የበሉ በርካታ ሰዎች በረሃ ላይ ቀርተዋል። ምድረ ርስት ማርና ወተትን የምታፈሰውን ከነዓንን መውረስ እንኳ አልተቻላቸውም። ያ መና የበሉ ሰዎች ሁሉ በበረሃ ወድቀዋል። ከዛ አለት ላይ የጠጡ ሰዎች ሁሉ በበረሃ ቀርተዋል። እኔ የምሰጣችሁ ስጋዬን የሚበላ እኔ የምሰጣችሁ ደሜን ግን የሚጠጣ ምድረ በዳ ላይ አይቀርም፣ የዘላለም ሕይወትን ይወርሳል። እኔ የምሰጣችሁ መብል አዎ የሚያጠፋ አይደለም፣ የዘላለም ሕይወት የሚሰጥ ነው። እኔ የምሰጣችሁ መጠጥ ይሄ ለአዲስ ኪዳን የሚፈሰው ደሜ ለኃጢአተኞች ሁሉ ቤዛ የሆነ ኃጢአተኞችን ሁሉ የሚያነጻ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል እንዳለ ዮሐንስ። የሚያነጻ ነው፣ የሚያጠራ ነው፣ የሚወለውል ነው፣ ከበረዶ ይልቅ ነጭ የሚያደርግ ነው።
ይህንን ደምና ስጋ የበላ ሰው መና እንደበሉት እንደ አባቶቻችሁ በምድረ በዳ የሚቀር አይደለም። እኔ ትንሹን ስጦታ አይደለም ልሰጣችሁ፣ ከሰማየ ሰማያት ድረስ የወረድኩት ከእናንተ መካከል እቆጠር ዘንድ ከእመቤታችን ከእናቴ ከቅድስት ድንግል ማርያም ስጋዋን ከስጋዋ ስጋ ነፍሷ ነፍስ ነስቼ የመጣሁት የተሻለውን ልሰጣችሁ ነው። ምድራዊውን አይደለም ሰማያዊ ቦታ ላይ የሚያስገባችሁ ፊት አውራሪያችን ኢየሱስ ክርስቶስ እሱ ቀድሞ ሂዷል። እኔ ብሄድ ይሻላችኋል። እኔ ከሄድኩኝ ቦታ አዘጋጅላችኋለሁ፣ ቦታ አዘጋጅላችኋለሁ። ያን ጊዜ ደግሞ ተመልሼ መጥቼ ወስዳችኋለሁ። ሲወስደን ፊት አውራሪያችን ኢየሱስ ክርስቶስ በሚኖርበት ቦታ እኔ ባለሁበት እናንተ በዛ ትሆኑ ዘንድ ወደ ሰማያዊ ሰማያት ኢየሩሳሌም የሚያስገባውን ስጋዬን መብሌን ነው፣ ስጋዬን መብል አድርጌ ደሜን መጠጥ አድርጌ የምሰጣችሁ አላቸው። ትምህርቱ እንዲህ በሚገባ አስቀድሞ ካስተማራቸው በኋላ በተግባር ፈጽሞ የሚያሳይበት ጊዜ ሲደርስ ደግሞ በምሴተ ሐሙስ ለደቀ መዛሙርቱ ምስጢሩን አሳያቸው። እስካሁን እያስተማረ የነበረው theory ውን ነው። እስካሁን እያስተማረ ያለው በቃል ብቻ ነው። በተግባር ገና አልፈጸመውም። በተግባር የሚፈጽምበት ጊዜ ሲመጣ ኢየሱስ ክርስቶስ እንዲህ አለ። የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 እስከ 28። ሲበሉም ኢየሱስ እንጀራ አንስቶ ባረከ። አስተውሉ፣ ኢየሱስ ያነሳው እንጀራ ነው። ሲበሉም ኢየሱስ እንጀራ አንስቶ ያነሳው እንጀራ ነው። እንጀራን አንስቶ በሚለው ቃል ልብ ብላችሁ አስምሩልኝ። እንጀራን አንስቶ ምን አደረገው? ባረከ፣ ባረከ። እኛ ቅዳሴ የምንቀድሰው ህብስቱን አንስተን ነው። ህብስቱን ካነሳን በኋላ እንቀድሳለን። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ እንላለን። ወዳጄ ኢየሱስ ክርስቶስ እንጀራውን እንዳነሳ እኛም ህብስቱን እናነሳለን። ህብስቱን እናነሳና እንደነገርኩ ቅዳሴያችንን እንጀምራለን። በቅዳሴያችን ውስጥ እግዚአብሔርን እየጠራን እናመሰግናለን። እንዲህ አለ። ቃሉን ስማው ደህና አድርገህ። ወንጌሉ የሚናገረው ፍንትው ያለ እውነት ከአንተ ከዚህ የወንጌል ቃል የራቁ ሰዎች እንደሚሸቃቅጡት አይምሰልህ። እውነተኛው የሕይወት ቃል ኢየሱስ ክርስቶስ የተናገረው ይኸው ትሰማው ዘንድ ደግምልሃለሁ። ሲበሉም ኢየሱስ እንጀራውን አንስቶ ባረከ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠ። እንካችሁ ብሉ። ያነሳው ምንድን ነው? እንጀራ ነው። ያነሳው ምንድን ነው? ህብስት ነው። ልብ ብለህ ስማኝ ወንድሜ፣ ልብ ብለህ እንደ ጠቦት በግ እንዳትነዳ፣ በተቀደደልህ እንደ መስኖ እንዳትፈስ፣ ልብ ብለህ የክርስቶስን ቃል ስማ። ልብ ብለህ ስማ። ማንም ሰው እየመጣ ልብህን በጥርጥር ውዝዋዜ ወዙዞ ክህደት እንድታመነጭ እንዲያደርግ እንዳትፈቅድለት፣ ልብ ብለህ የክርስቶስን ቃል ስማ። ኢየሱስ ሲበሉም ኢየሱስ እንጀራውን አንስቶ ባረከ፣ ቆረሰም። ያነሳው እንጀራ ነው፣ ልብ በል። ለደቀ መዛሙርቱ ሰጠ። እንካችሁ ያነሳውን እንጀራ እንካችሁ ብሉ፣ ይህ ስጋዬ ነው አለ። ቃሉ እኮ ግልጽ እኮ ነው። ወንጌላችን የተከደነ እንኳ ቢሆን የተከደነው ለሚጠፉት ሰዎች ነው። ለኛ ግን ምስጢሩን የራቀውን ምስጢር አቅርቦ የረቀቀውን አጉልቶ የሚያሳይ ለቤዛ ቀን የታተምንበት ቅዱሱ የእግዚአብሔር መንፈስ ከኛ ጋር ነው። ስለዚህም እሱ ሁሉን ያስተምራችኋል ተብለናልና ሁሉን እንዲያስተምረን እናውቃለን። እውነትን በቀር ሐሰት በሕሊናችን ውስጥ ቦታ የለውም። ከሃይማኖት ቃል በስተቀር የክህደት ቃል ሕሊናችን ውስጥ እንዲዘራ ማንንም ሰው አንፈቅድለትም። ምናልባት እንሰማ ይሆናል፣ ግን ብንሰማ ከክርስቶስ ጋር የሚለየን ማንም የለም። ያነሳው እንጀራ ነው። ሲሰጣቸው እንጀራ ብሎ አላቸው። እንጀራ ነው እንዴ ብሎ ያለው? እንጀራ ነው ብሎ ያለው አይደለም። ቃሉ እንዲህ ነው የሚለው፣ እንካችሁ ብሉ፣ ይህ ስጋዬ ነው። ያነሳው እንጀራ ሆኖ ሳለ ከባረከው በኋላ ስጋው ሆነ። ስጋ ስለሆነ እንኩ ብሉ፣ ያነሳውን እንጀራ እንኩ ብሉ እንጀራውን አላላቸውም። ስጋዬን ብሉ ነው ያለው። ለምን ይሄን አለ? ከባረከው በኋላ ተለወጣ። ከባለከው በኋላ ተለወጣ። አሁን ዛሬም ቤተክርስቲያናችን ስጋውና ደሙን ከቤተልሔሙ ህብስቱ ተዘጋጅቶ ጽዋውም ወይኑም በጽዋ ተዘጋጅቶ ወደ ቤተልሔም ይገባል። ከቤተልሔም ወጥቶ ወደ ቤተ መቅደስ ይገባል። ቤተ መቅደስ ከገባ በኋላ ካህኑ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ሲባርከው ባረክ አይልም?
እስቲ ወንጌላዊ ቤተ ክርስቲያን ማን ናት? ከኦርቶዶክስ በቀር ይሄንን አንጥራ አንጠርጥራ የምትሰብክ ቤተ ክርስቲያን እስቲ ጥራልኝ። ድርጅቶች ብዙ አሉ። ስለ ስጋ ወደሙ የተሳሳተ ግንዛቤ ያላቸው ብዙ ሰዎች አሉ። ብዙ ቤተ እምነቶች አሉ። እኛ ግን ወንጌላውያን ነን። እኛ ግን አለታችን ክርስቶስ ላይ ነው የቆምነው። እኛ ግን አዎ ቅዱሳን አባቶቻችን እንዳስተማሩን በቀናዋ መንገድ ላይ ያለን የመጽሐፍ ቅዱስ እውነተኛ አማኞች ነን። ስለዚህም ነው አነሳ ይለናል፣ ባረከ ይለናል። ያነሳው እንጀራ ነው። በኋላ እንካችሁ ብሉ ሲል ስጋዬ ነው ነው ያለው። ስለዚህ እሱ አለ ያለውን ቃል በእምነት የምንቀበል ነን እንጂ አረ ይሄ ለአእምሮ አይስማማኝም፣ እንደው ይሄን ለማመን እኮ በጣም ከባድ ነው፣ ልክ እነዛ ሰዎች እንዳሉ ማን ሊሰማው ይችላል እንዳሉ፣ ይህ ንግግር ያስጨንቃል እንዳሉ እኛን የሚያስጨንቀን አይደለም። ምክንያቱም በመንፈስ ቅዱስ አዎ ታትመናል። ለቤዛ ቀን የታተምንበት ቅዱሱ የእግዚአብሔር መንፈስ ይህንን አንጠርጥሮ አንጥሮ አንጠርጥሮ የሚያስረዳን ነው። ቀጠለ ምንባቡ፣ ጽዋውንም አንስቶ አመስግኖ ይላቸዋል። ቅዳሴ ማለት ቀደሰ፣ አመሰገነ፣ ለየ፣ አከበረ ነው። ቅዳሴ ማለት ማመስገን ማለት ነው። የግዕዙን ቃል ብናየው አዎ ቀደሰ ነው ሊለን የሚችለው። እኛም የምንቀድሰው ሥጋ ወደሙን ለመለወጥ ነው። ካህናችን ሊቀ ካህናችን ኢየሱስ ክርስቶስ፣ ሊቀ ካህናታችን ኢየሱስ ክርስቶስ ቅዱስ ሥጋውና ክቡር ደሙን ህብስት የነበረውን ጽዋ የነበረውን የለወጠው ይቺ ቤተ ክርስቲያን ዛሬም ድረስ የምትፈጽመው ምስጢር መሆኑን አስተውል። እንዲህ ይላል፣ ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ያነሳው ጽዋ አይደለ? ከእርሱ ጠጡ። እስቲ ጠጡ ብሎ የሰጣቸው ምንድን ነው? ጽዋውን ነው? ወይኑን ነው? ያንኑ ነው? ወይስ ደግሞ ተለውጠዋል? ማቴዎስ ይመስክራ። የማቴዎስ ወንጌል ምዕራፍ 26 የሚለውን እንስማዋ። እኛ ራሳችን ከኪሳችን አውጥተን የምናወራ አይደለንም። የአሮጊት ተረት ወይም ደግሞ ስጋዊ ፍልስፍና የጸናበት የክርስቶስን ቃል ለመቀበል የከበደው ሰው የፈጠረው ተረታ ተረትን የምንቀበል ሰዎች አይደለንም። እኛ ወንጌላውያንን የሚሉንን አሜን አሜን ለይኩን ለይኩን ብለን የምንቀበል ነን። ታዲያ ያነሳው ጽዋውን ነው። በጽዋው የነበረው ወይን ነው። እስቲ ወይኑን ነው የሰጣቸው። እስቲ እናንብበው። ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ይህ ነው። ስለ ብዙዎች የኃጢአት ይቅርታ ለአዲስ ኪዳን የሚሆን የሚፈሰው ደሜ ይህ ነው። ያነሳው ጽዋ ሆኖ ሳለ ደሜ ነው አለ። ደሜ ነው ካለ ደሜ ነው ነው። ክርስቶስ ያለው አምላካችን ነው ስንለው ታዲያ ጌታ ነው። ዓለማትን ከመፍጠሩ በፊት የነበረ አልፋ ነው። ዓለማትን አሳልፎ የሚኖረው ኦሜጋ ነው። ኢየሱስ አዳኝ ነው እያልን ታዲያ መቀባጠሩ ምን ይሰራልናል? የክርስቶስን ቃል ካልተቀበልን፣ የክርስቶስን ወንጌል አምነን ዋጥ አድርገን ለሕይወታችን እንደሚበጀን እሱ ባለው ቃል መሰረት የማንፈስ ከሆነ የእሱ ባሪያዎች የእሱ ልጆች የመባል መብት አለን? የለንም። ወንጌሉ መብት አይሰጠንም። በክርስቶስ ትምህርት ለማይኖር አምላክ የለውም ይላል መጽሐፍ። በክርስቶስ ትምህርት የምንኖር ከሆነ ነው አምላክ የሚኖረን። ክርስቶስ አምላካችን የሚሆነው በትምህርቱ ስንኖር ነው። ትምህርቱን ግን እንደፈለግን በአእምሯችን በመንፈስ ቅዱስ ያላይደል አእምሯችንን ተጠቅመን እንደ ዓለም ፍልስፍና እንደፈለግን እየመዘበርን እየመረጥን እየሸቃቀጥን እየተረትን የምንቀበለው ቃል አይደለም። ስለዚህም አስተውል ወዳጄ፣ እንደ ጠቦት በግ እንዳትነዳ፣ በተቀደደልህ እንደ መስኖ ውሃ እንዳትፈስ ነው ይህን ቃል የምነግርህ ላንተ ነው። በኋላ ይጠቅምሃል ብዬ ሥጋ ወደሙን ተቀበል ስልህ እንዳይጸንህ። ይህ የጌታችን በምስጢረ ቁርባን ላይ ያስተማረው ትምህርት የሚከተሉትን ዋና ዋና እውነታዎችን ቁልጭ አድርጎ ያሳየናል። የመጀመሪያው ከጸሎተ ፈትቶ በፊት ህብስትና ወይን ብቻ የነበረው እርሱ ሲያከብረው ግን አማናዊ ወይም እውነተኛ ስጋውና ደሙ ይሆናል የሚለውን አስተምህሮ ጌታ ኢየሱስ ክርስቶስ ራሱ በተግባር ፈጽሞ ለቤተ ክርስቲያን እንድትፈጽመው ለሰዎች ድህነት የሚሰጠውን ስጋውና ደሙን በዚህ መልኩ እንድታዘጋጅ ያሳየበት የተግባር ትምህርት ነው። ህብስቱን አንስቶ ይህ ስጋዬ ከባረከው በኋላ ይህ ስጋዬ ነው ነው እንጂ ያለው ህብስት ነው አላለም።
ጽዋውንም አንስቶ ይህ ወይኑ ነው ወይ ጽዋው ነው አይደለም ያለው፣ ደሜ ነው፣ ለብዙ ኃጢአተኞች የሚፈሰው የአዲስ ኪዳን ደሜ ነው ብሎ በተግባር እንድትፈጽመው ቤተክርስቲያንን ያስተማረ የተግባር ትምህርት ሐዋርያትን ያቆረበበት ጊዜ ላይ በሚገባ የቅዳሴ ስርዓት እንዳከናወነ የሚጠቁም ትልቅ ኃይለ ቃል ነው። አስቀድሞ በትምህርቱ ከሰማይ የወረደ ሕያው እንጀራ እኔ ነኝ፣ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬን ነው፣ ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው ብሎ እንዳስተማረን በኋላም በተግባር ምስጢሩን ፈጽሞ ሲያሳየን ያንኑ ቃል ትምህርቱን እንግዲህ አስቡ፣ ትምህርቱ ጋር አንድ መሆኑን አስቡ። እኔ ስለ ዓለም የምሰጠው ለዓለም ሕያው የመሆን ምስጢርን የምሰጠው ስጋዬን ነዋል። እንግዲህ ምን እናደርግ? ከክርስቶስ ቃል እንውጣ? ሰዎች ቅር ስላላቸው፣ ሰዎች ደጋግመው ሐሰት ነው ስላሉ ይህን እውነታችንን አስቀንጥረን እንጣል? በእጃችን ያለውን ወርቅ እንደ መዳብ እንቁጠረው? አይደለም። እውነተኛ ወንጌሉማ ይሄ ነው። እውነት ብዙ ጊዜ አትሰማም። እውነት ብዙ ሰው ተከታይ ላይኖራት ሁሉ ይችላል። እውነት ብዙ ተቺዎችም ሊኖሩባት ይችላል። ሐሰት ግን በአንድ ጊዜ ብትወጣ ምንም እድሜው አጭር ቢሆንም በዓለም ላይ ትናኛለች። ሁሉም ሰው ይጨዋወትባታል። እኛ እውነተኞች ስለሆንን ሐሰት የሆኑ ብዙ ነገሮች በዙሪያችን ሆነው ሊፈትኑን ይችሉ ይሆናል። ግን እውነተኛ የክርስቶስ ቃል ይሄ ነው። እደግምላችኋለሁ ኃይለ ቃሉን። ከሰማይ የወረደው ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬን ነው። ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው ብሎ ነው መድኃኔ ዓለም ኢየሱስ ክርስቶስ ያስተማረው። ይህንን ሲያስተምር በቃሉ ነው። ይህንን ያስተማረው በቃሉ አማካኝነት ወይም ምንም ተግባራዊ የሆነ ተግባር ምንም እንዴት አድርጎ ስጋው እንደሚሰጥ፣ እንዴት አድርጎ ሰው ደሙን እንደሚያገኝ፣ ይህ ዘላለማዊነትን የሚሰጥ፣ ይህ ወደ እግዚአብሔር መንግስት የሚያቀርብ፣ ይህን ወደ ከኃጢአት እስራት ፍጹም የሚያነጻ የሚያጠራ፣ ከበረዶ ይልቅ ነጭ የሚያደርግ ይህን ምስጢር ጋር እንዴት እንደምንገናኝ ደግሞ በተግባር ያሳየን የምሴተ ሐሙስ ነው። ሲበሉም ኢየሱስ እንጀራ አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጣቸው። እንካችሁ ብሉ፣ ይህ ስጋዬ ነው። ስጋዬን እሰጣችኋለሁ አላለም ነበረ? ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል ያለው፣ ከዛ እንጀራ ቢበላ ለዘላለም ይኖራል የተባለው የክርስቶስ ስጋ መቼ ይሰጠናል ብለን እየጠበቅን በነበረ ሰዓት ራሱ ክርስቶስ ለድህነታችን አስፈላጊ የሆነውን ቅዱስ ስጋውና ክቡር ደሙን ሰጠን። ይኸውም በምሴተ ሐሙስ ነው። እንካችሁ ብሉ፣ ይህ ስጋዬ ነው። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ብሉ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። ሁለተኛው ነጥብ ስለሆነ ምስጢረ ቁርባን የምንቀበለው ተራ ህብስትና ተራ ወይን ሳይሆን እውነተኛ የሆነ የክርስቶስ ቅዱስ ስጋና ክቡር ደም ነው። ይህ ስጋዬ ነው አለ እንጂ ይህ ስጋዬን የሚወክል ነው ወይም ስጋዬን የሚመስል ነው አላለም። ይህ ደሜ ነው አለ እንጂ ይህ ደሜን የሚመስል ደሜን የሚወክል ነው አላለም። ደሜ ነው፣ ስጋዬ ነው፣ ዬ ነው። ዬ የምትለው ቃል የራሱ መሆኑን ያሳየናል። ራሱ ነው ስጋውን ቆርሶ የሰጠን፣ ደሙን አፍስሶ ጠጡት ያለ። እንዲሁ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ እንጂ ይህ የደሜ ወካይ ነው ወይም የደሜ አመልካች ነው አላለም። መድኃኒታችን ኢየሱስ ክርስቶስ ህብስቱን አክብሮና ለውጦ የራሱን ስጋ ማድረጉን ወይኑንም እንዲሁ አክብሮና ለውጦ የራሱን ደም ማድረጉን ይህ ስጋዬ ነው ይህ ደሜ ነው ከማለት በላይ ሌላ በምን ይገልጸው ዘንድ ይችላል? እስቲ አስቡት። ክርስቶስ ያላለውን አለ ማለት ምን ማለት ነው? ክርስቶስ ያለውን ነገር ትቶ ያላለውን ማቀንቀን፣ ያላለውን እንዲናኝ በዓለም ውስጥ እንዲዳረስ ሐሰቱ መከራ፣ ሐሰተኛ ቃል ይዞ መከራ መብላት፣ እንዲህ መኳተን ለምንድን ነው? ከቶ ትርፋችን ምንድን ነው? ብዙ ሐሰተኛ ነቢያት በዓለም ላይ ተነስተዋል። ብዙ ቢጽ ሐሳውያን ሐሰተኛ ወንድሞች ተነስተዋል። የቤተ ክርስቲያን የብብት እሳቶች ድካማቸው ሁሉ እኛ ከምንድንበት ከምስጢረ ቁርባን መለየት ነው። ምስጢረ ቁርባንን ብቻ የካዱ እንዳይመስሏችሁ። ምስጢረ ጥምቀትን በግልጽ ክርስቶስ ያስተማረውን የወንጌል ጠላቶች ጸረ ወንጌል እንደመሆናቸው መጠን እነሱ እንደ ጠላታችን ዲያብሎስ ከክርስቶስ ጋር መጣላት ነው እንጂ ከክርስቶስ ጋር ኅብረት እንደሌላቸው ይታወቅ ይገለጽ ዘንድ ምስጢረ ጥምቀትን ራሱ ክደዋል። እነዚህ ሰዎች ምስጢረ ጥምቀትን መካድ በራሱ ክርስቶስን መካድ መሆኑን ጠፍቷቸው ምስጢረ ጥምቀትና ምስጢረ ቁርባንን ከካዱ በኋላ ኢየሱስን ስለምናመልክ ከቤተ ክርስቲያን አሳደዱን፣ ኢየሱስን ስለምናመልክ ተመቀኙን፣ ኢየሱስን ስለምናመልክ ኢየሱስ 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 ለማለት በክርስቶስ ትምህርት ለማይኖር አምላክ የለውም ይለናል መጽሐፍ። ክርስቶስን ትምህርቱን ሳንቀበል ወይም ደግሞ እሱ ያስተማረውን ትምህርት ላይ ሳንመራበት በእሱ ትምህርት ሳንኖር የእሱ ትምህርትን ሕይወታችን የምንመራበት ዋነኛ አካል ሳናደርገው ነው እንዴ ኢየሱስ እናመልካለን የምንለው? ስለዚህ ወካይ ነው እንዳላለ መገንዘብ መቻል አለብን። ሶስተኛው ነጥብ ምስጢረ ቁርባን ከሞት የምንድንበት የዘላለም ሕይወት የምናገኝበት ድንቅ ምስጢር ነው። ይህንንም ጌታችን አባቶቻችሁ በምድረ በዳ መና በሉ ሞቱ። መና የበሉ ሰዎች ሁሉ ሙተዋል። እነ ሙሴ እንኳ መና ነበር የበሉት፣ ግን ምድረ ርስት ማርና ወተት የምታፈሰውን ከነዓንን ለመውረስ አልቻሉ። ብዙዎች በምድረ በዳ ቀርተዋል። ከግብፅ የወጡት መካከል ሁለቱ ብቻ ናቸው ምድረ ርስትን የወረሱት። ሌላው ሁሉ በምድረ በዳ አልቋል። ምድረ ርስትን የወረሰው አዲስ ትውልድ ነው፣ ግብፅን የማያይ የፈርዖንን በደል የማያቅ በታሪክ ነው እንጂ በተግባር የማያቅ ሰው ነው የወረሰው። ስለዚህ ይሄንን እያነጻጸረ ጌታ በምድረ በዳ መና በሉ ሞቱም፣ ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬን ነው። እውነት እውነት እላችኋለሁ የሰውን ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ በማለት መድኃኔ ዓለም ኢየሱስ ክርስቶስ ወደ እግዚአብሔር መንግሥት ለመግባት ሕያው ለመሆን ሞት በሕይወታችን ውስጥ እንዳይጸና። ሞት ማለት በነገራችን ላይ ይሄኛው ሞት አይደለም። ነፍስና ነፍስ ከስጋችን የምትለይበት ሞት ሳይሆን የሞት ሞት የሚባለው ማለት ነው። ሲኦል ገሃነመ እሳት ተጥለን እስከ ዘላለም እሳቱ በማይጠፋ ትሉ በማያንቀላፋ ዓለም ውስጥ በመከራ እንዳንኖር ወደ እግዚአብሔር መንግሥት ከገቡ መውጣት ካገኙ ማጣት ፍስሐና ደስታ በሞላባት እግዚአብሔር በመካከላችን በሚከትምባት በዚች ከተማ ውስጥ ለመኖር ሥጋ ወደሙ አማራጭ የሌለው የሕይወት መንገድ መሆኑን ክርስቶስ በሚገባ በማያሻማ ግልጽ በሆነ ሁኔታ አስረድቶናል፣ ነግሮናል ማለት ነው። ስለዚህ አራተኛው ሥጋዬና ደሜ ያለው እምነት ሳይሆን አማናዊ የሆነውን ሥጋውና ደሙን መሆኑን መረዳት አለብን። ወንድሞቻችን ቢጸ ሐሳውያን ምንድን ነው የሚሉት? ብዙ ጊዜ ስለ ስጋው ስለ ደሙ ሳይሆን የሚያወራ ያለው ስለ እምነት ነው ይላል። ስለ እምነት ቢሆን ለምን ቃሉን ማወሳሰብ ክርስቶስ አስፈለገው? ይህ ደሜ ነው ይህ ስጋዬ ነው ማለትስ ለምን አስፈለገው? ህብስት አንስቶ ለምን ይጫወትብናል? ይሄ እኮ እነሱ እንደሚሉት ከሆነ ክርስቶስ እየተጫወተብን ነው ማለት እኮ ነው። እንግዲህ አስቡ፣ ግልጽ የሆነ ቋንቋ መናገር ጭራሽ እኮ ይህ ስጋዬ ነው ብሎ የሰጣቸው እኮ ለሐዋርያት ነው፣ ምስጢር ለማይከፈልባቸው። ምስጢር ከተከፈለባቸው እምነት የሆነውን ስጋዬ ነው እምነት የሆነውን ደሜ ነው እያለ እየነገራቸውማ ከሆነ ለሐዋርያት ትክክለኛ መረጃ ሳይሰጣቸው ወንጌልን ለዓለም ስበኩ ብሎ መውጣት ምን የሚሉት ቋንቋ ነው? ሲጀመር በሐዋርያት መካከል ለብቻቸው ሲናገር ምሳሌ አይጠቀምም። ምሳሌ ተጠቅሞ አያውቅም። ደብረ ታቦር ላይ ምሳሌ ነው እንዴ የተጠቀመው? ራሱን መለኮታዊ ክብሩን ሲገልጥላቸው የአባትነት ምስክሩን ሊያሰማቸው ይህ ልጄ ነው የሚለውን ቃል እንዲሰሙ ወደዛ ተራራ ሲያወጣቸው ምሳሌ ነው እንዲያሳያቸው። ሐዋርያት ጋር ምሳሌ የለም። ምሳሌ የሚናገረው በሕዝቡ ፊት ነው እንጂ በሐዋርያት መካከል ምሳሌ የለም። የዘሩን የማቴዎስ ወንጌል ምዕራፍ 13 ላይ የዘሪውን ዘር ይዞ መውጣት ከተናገረ ለሕዝቡ በኋላ እቤታቸው ቁጭ ሲሉ ለብቻቸው በሆነ ፈክር ለነ ብለውታል። ተርጉምልን ሲሉ ተርጉሞ ነገራቸው። ምክንያቱም በሐዋርያትና በጌታ መካከል ምስጢር የለም። ምስጢር ደብቋቸው ነው እንዲህ ወንጌል ስበኩ የሚላቸው። እስቲ አስቡት፣ ይህ ስጋዬ ነው ካለ የት ቦታ ላይ ነው እምነት ብሎ የተረጎመው? ይህ ደሜ ነው ካለ የት ቦታ ላይ ነው እምነት ብሎ የሚተረጉመው? ቢጸ ሐሳውያን ግን ያልተነገረውን ተነገረ፣ የተነገረውን አልተነገረም ብሎ መካድ ልማዳቸው ነው። ምክንያቱም በሰይጣን መንፈስ የሚመሩ ከክርስቶስ ወንጌል ሊለዩን፣ ከክርስቶስ ትምህርት ሊነጥሉን፣ ከዘላለማዊ ምስጢር ሊያርቁን ያሰበ የዲያብሎስ ደቀ መዛሙርት ናቸውና ከነሱ ከዝንብ ማር እንደማይጠበቅ እኛም ከነሱ መልካም ቃል እንደማንጠብቅ ሊታወቅና ሊሰመርበት ይገባል። የዛሬውን ትምህርታችንን በዚህ ጨርሰናል። ያስተማረን የመከረን የልዑል ልዑል አምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። እመቤታችን በአማላጅነቷ የሰማነውን ቃሉን በእዝነ ልቦናችን ታሳድርብን። በእሷ ቃል ኪዳንና ምልጃ ልጇ ኢየሱስ ክርስቶስ በዚህ ቃል 30፣ 60፣ 100 ያማረ ፍሬ እንድናፈራ ይርዳን። አሜን።